ትወደዋለች፣ ግን ደግሞ ከናታን አይበልጥባትም። የሞተ ተጎዳ፣ ገዳዩን በነፃ ይወጣል እየተባለ ሲወራ ነበር።
ኳስ እየተጫወትኩ ኳሱን በሰዎች መስኮት እየወረወርኩ የሰፈሩ ህፃን ሁሉ
ሁሉም የፍርድ ቤት ቀጠሮ አለውና በእርግጠኝነት በነፃ ይለቀቃል እየተባለ ነው የገረመኝ።
ልጁ እኮ
ድልኝ የሚሰሩ ቤቶች ጋር የተከመረ አሸዋ ላይ እየዘለልኩ ሲሚንቶ እያጨማለኩ
ተዋወቅከው እንዴ?
አዎ፣ ሰዎች እሱ አላደረገው
ግንበኞችን እያናደድኩ ከዛ ሮጣለሁ። መኪኖች ላይ ድንጋይ ወረውራለሁ። ከመኪኖች
ወጥመድ ውስጥ ከተውት ነው ሲሉ አሳዘነኝ። ልጠይቀው ሄድኩ። ይገርምሻል፣ በጣም ነው የሚያሳዝነው።
ቤቶች እየሮጥኩ አመልጣለሁ። የምልህ ህይወቴን ያሳለፍኩት በአደገኛ ስፖርቶች ነው። የእውነቴን ነው። ማንም ሴት
ራሱ ምንም አልተስማማው።
ይሄ ደግሞ የባሰበት
እንደኔ ስፖርት ሰርታ ነው ያደገችው ለማለት ይቸግረኛል። ዲዛይነር ባልሆን እንደኔ ስፖርት
ምን ነው ችግር አለ እንዴ? ፊቴ ላይ የሆነ ነገር አለ?
በጣም ጥሩ። ስለዚህ ልክ እንደዚህ እንበራለን።
አይ አረ ምንም የለም። ያው አንተን ለማግኘት ስንት ቀን እንደተንከራተትኩ እኮ አታውቅም። ዛሬ ደግሞ በአጋጣሚ መኪና ውስጥ ቁጭ ብዬ የሆነ ቅያስ ላይ ስትወጣ አየሁና ሮጬ ተከተልኩ። ደግሞ ፍጥነት፣ አንተ እየተራመድክ እኔ እንኳ እየሮጥኩ ልደርስብህ አልቻልኩም።
ምን ነው በሰላም ነው እንደዚህ አጥብቀሽ የፈለግሽ?
ይኸውልህ እኔ በባህሪ ሰው ዝም ብሎ ሲጎዳ ማየት አልችልም እና ከወር ነው ከ2 ወር በፊት ከቤዛ ጋር ቆማችሁ እየተከራከራችሁ እልፍ ስል አይቻችሁ ነበር። ከመከራከርም አልፎ ደግሞ ስትጣሉ አይቻችሁ ነበር እና የቤዚን ከባድ ባህሪ ደግሞ በጣም ነው የማውቀው እና ይሄ ልጅ ዝም ብዬ በርቀት ከማየው ቀረብ ብዬ እስኪ ሁኔታውን ልረዳው አልኩኝ። ያው ለሰው መድኃኒቱ ሰው ነው አይደል? ያው ታውቃለህ።
ያኔ እኮ ከቤዝ ጋር አልተጣላንም። እኔ ከቤዝ ጋር ተጣልቼ አላውቅም። እሷ እኮ ንጹህ፣ ለሰው ሀሳቢ።
የኔ አባት አንተ በጣም የዋህ ሰው ነህ። ቤዛ ማለት
በጣም ይቅርታ ስለ
አፈቅራታለሁ እኔ አንተ ቤዛን ታፈቅራታለህ? በጣም ይገርማል። ቤዛ እኮ ብልጥ ሰው ነች። አንተ እንደምታፈቅራት አውቃ ነዋ እንደማይጠቅም ዕቃ እያነሳች ስትጥል የነበረው።
ደህና ዋይ።
ተው እንጂ እያወራን እኮ ነው። እኔ እየጮህኩ ትተኸኝ ትሄዳለህ።
ጮህ ነበር። ለነገሩ እንኳንም አልሆንኩ። ጡንቻ በጡንቻው ያስጠላ ነበር። እነዚህ ቀበቶች